ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ።
በእግር የሚመታ ከበሮ የለንም፣ በእጅ የሚመታ ነው እንጂ። ቤተክርስቲያን ሄደሽ ደግሞ ሰነፍ ተማሪ መባል በጣም የሚያስነውር ነገር ነው። ሕይወቴ ላንተ ብያለሁ። አሁን ያለው የበገና ትምህርት ቤቱ መሰረት እኔና እህቶች ወንድሞች የጣልነው መሰረት ነው። ከአቅሜ በላይ ሲሆን ደግሞ አይ እስቲ የቤተክርስቲያን መምህራንን፣ የዜማ ሊቃውንትን እስቲ ጠይቀህ ይችኛዋን እንደዚህ ቢስተካከል ብዬ እነግራቸዋለሁ። መንፈሳዊ ዝማሬዎችን አቀናብራለሁ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ።
የሰንበት ቤት አገልግሎት የተጀመረው ከማህበረ ቅዱስ ፊልጶስ በኋላ ነው። ማህበረ ቅዱስ ፊልጶስን የማውቀው በልጅነቴ ነው። ገና በሕፃንነት ራሴን ሳውቅ ራሱ ነው የማውቀው። ምክንያቱም እኛ አካባቢ ስለነበረ እህቶቻችን፣ ታላላቅ እህቶቻችን፣ ታላላቅ ወንድሞቻችን፣ ቤተሰብ፣ የአጎት ልጅ እዛ አካባቢ ላይ ስለምንኖር ሁሉም አገልጋዮች almost ማለት ይቻላል አብዛኞቹ አገልጋዮች ናቸው። ሲዘምሩ፣ ግጥም፣ ቲያትር ሲሰሩ፣ ግጥም ሲያቀርቡ፣ ሌሎች ሌሎችም ነገር በበዓላት፣ በተለይ አብይ በዓላት ልደት፣ ጥምቀት፣ ትንሣኤ፣ የእመቤታችን ግንቦት 1 ልደታ እንዲሁ ሌሎችም እንደዚህ መርሃ ግብራቶች፣ አንዳንድ መርሃ ግብራቶች ከኛ ቤት ፊት ለፊት አደባባይ አለች፣ አሁንም አለ። እዛ አደባባይ ላይ መርሃ ግብር ይደረግ ነበር እና እዛ መርሃ ግብር ላይ ወንድሞቻችን እህቶቻችን ያቀርባሉ። እኛ ታዳሚ ሆነን ቁጭ ብለን ፊት ለፊት እንመለከታለን እና ያው ውስጥ ላይ የሚፈጠር ነገር ሊኖር ይችላል። በጣም ለምሳሌ እህትሽ ስትዘምር ስታያት ትኮሪያለሽ። የአንቺ እህት መሆኗ ሲታይ እንደዚህ። ሌላው ደግሞ ትልቁ አገልግሎታቸው ደግሞ የደብረ ታቦር ቡሄ፣ የመስቀል ወደ መስቀል አደባባይ ይካሄዳል እና ሌላ ደግሞ የእንቁጣጣሽ አበባዮሽ። እንግዲህ ማህበረ ቅዱስ ፊልጶስ እንግዲህ እነዚህ አብይ በዓላት፣ ትልልቅ አብይ በዓላቶች ካሴት መዝሙር አላቸው። በ80ዎቹ የወጣ መዝሙር አላቸው። ብዙ ሰው ይጠቀምበታል እስካሁን። እሰይ ደስ ደስ ይበላችሁ ተብሎ የሚዘመረው መዝሙር ስለ መስቀል፣ ገና ደስታችን፣ ብርሃን ወጣ ከመስቀሉ የሚለው የመስቀል መዝሙር፣ ደብረ ታቦር መዝሙሮች ይታወቃልና እነዛን መዝሙሮች በወቅቱ ይዘመራሉና በዓመት አንዴ ስለሚያጋጥሙሽ ተሽቀዳድመሽ ታያቸዋለሽ። በየቤቱ እየዞሩ ይዘምራሉ። ወንዶች የደብረ ታቦር መስቀል እህቶችም ወንድሞችም ተቀላቅለው፣ የእንቁጣጣሽ ደግሞ እህቶቻችን ነበሩ። የደብረ ታቦር ላይ ደግሞ ወንድሞቻችን ወይም ታላላቅ ወንድሞቻችን እና እነሱ ሲዘምሩ በቃ ውስጥሽ የሚቀር ነገር ይኖራል።
እና ወደዛ ትሳቢያለሽ፣ ትፈልጊያለሽ እና በተወሰነ አጋጣሚ እግዚአብሔር በፈቀደው መልኩ እዛ ገብቼ ለማገልገል ሞከርኩኝ እና ማህበረ ቅዱስ ፊልጶስ ለእኔ በቃ ከዜማ መሳሪያዎች ጋር በተለይ ከበገናና ከመሰንቆ ጋር እንድተዋወቅ አድርጎኛል ብዬ ነው እማምነው። መመኪያ አንተ ነህ የነፍሴ መዳኛ፣ መመኪያ አንተ ነህ የነፍሴ መዳኛ፣ ተመልከት ወደኔ አትስጠኝ ለዳኛ። ለውጤት የበቃሁበት ምክንያት እንደውም የግቢ ጉባኤ አገልግሎት ነው ብዬ አምናለሁ። ምክንያቱም በቃ ከአገልግሎት ውጪ ሌላ ጉዳዮች አይኖርሽም። አእምሮሽን ሊይዙ የሚችሉ ጉዳዮች የሉ። ያለሽ አማራጭ ማጥናት፣ ማንበብ ነው። ቤተክርስቲያን ሄደሽ ደግሞ ሰነፍ ተማሪ መባል በጣም የሚያስነውር ነገር ነው ለእኔ ማለት ነው። ስለዚህ ጎበዝ ተማሪ መሆን አለብኝ፣ ማጥናትም አለብኝ። ከዛ በበለጠ ግን እኔ የእግዚአብሔር ጸጋ ነው ብዬ አምናለሁ። እኔ ይህንን ከማቻቻል በፊት እግዚአብሔር የሚፈቅደው የሚሰጥሽ ጸጋ አለ። በተለየ መልኩ የጥናት ሁኔታ አለኝ ብዬ አላስብም ነበር። ከሌሎች ተማሪዎች የተለየ የጥናት ጊዜ ምናምን ያን ያህል አልነበረኝም። ግን እግዚአብሔር አምላክ በቃ አእምሮሽን ብሩህ ሲያደርገው ወይም ደግሞ ጸጋ ሲሰጥሽ ያንን ጸጋ መጠቀም ነው የሚያስፈልገው እና ግቢ ጉባኤ ላይ የነበረን አገልግሎት ትልልቅ ወንድሞቻችን ከኛ ጋርም አብረው የገቡ በጣም እኔ እድለኛ ነበርኩኝ። በጣም በቃ በመንፈሳዊ ሕይወትም በዓለማዊ እንቅስቃሴያቸው በትምህርታቸውም ላይ በጣም ጎበዝ የሆኑ ነበሩ። አሁንም ድረስ በቃ የምኮራባቸው ወንድሞች አሉ። የዜማ መሳሪያዎቹን መጀመሪያ እንደነገርኩሽ ከማህበረ ቅዱስ ፊልጶስ ጋር የተገናኘ ነገር አለው። በተለይ በገና እነ መጋቤ ስብሐት አለሙ አጋ ሲደረድሩ በሬዲዮ በቴሌቪዥን እናያለን፣ እንሰማለን። በአካል ግን በገናን ለማየት የታደልኩበት አጋጣሚ እዛ ማህበረ ቅዱስ ፊልጶስ ስለነበረ፣ ከዛ አስቀድሜ ደግሞ ክራር እሞክር ነበረ፣ ዋሽንት እችል ነበረ በዛን ወቅት የ elementary ተማሪ እያለሁ። ስለዚህ ያን ዋሽንት ከለመድኩኝ በኋላ እንዴት መዝሙር ላይ መጠቀም እንዳለብኝ አንዳንድ ቪዲዮዎችን ምኖችን አይ ነበረ፣ ሰዎችንም አይ ነበር። ከዛ ክራርን ቀስ እያልኩ በራሴ ነው፣ ክራርና ዋሽንትን በራሴ ነው የተለማመድኩት። መምህር አላስተማረኝም። በገናን ግን መምህር ሲሳይ ነው ያስተማረኝ። መምህር ሲሳይ ለብዙ ነገር ለበገና ብቻ ሳይሆን ለመሰንቆም ለሌሎቹም የዜማ መሳሪያዎች ብዙ hint ኦችን መሰረቶችን ይመክረኝም ነበር፣ ያስተምረኝም ነበር በወቅቱ ማለት ነው። እና እሱም በህይወቴ ውስጥ ብዙ ተጽዕኖ ነበረው። መሰንቆን አንድ የሙዚቃ ትምህርት ቤት ነው ገብቼ የተማርኩት። መሰረታዊ የሆኑ ቅኝቶች በዛን ወቅት መሰንቆን የሚያስተምር ትምህርት ቤት በጣም አይገኝም፣ በጣም ከባድ ነበር። በ2003 2004 አካባቢ ማለት ነው። ከዩኒቨርሲቲ ተመርቄ እንደወጣው ማለት ነው። እና ፈልጌ ነበር ብዙ ቦታ ለመማር። አቡነ ጎርጎርዮስ ነበረ፣ ግን ይመጣል ይቋረጣል አይነት ነገር ብዙም ቋሚ አልነበረም። ግን ቅርቤ የነበረው አንድ ትምህርት ቤት ነበረ። እዛ ገብቼ ቅኝቶች መሰረታዊ ቅኝቶችን አጠናኝ። ከዛ በኋላ ግን በራሴ ነው በገናንም መሰረታዊ ቅኝቶችን አወቅኩ። ብዙዎቹ ግን ከኔ ከራሴ ካለኝ ከማያቸው፣ ከምሰማቸው፣ ከምላቸው ነገሮች እያገናኘው ነው ራሴን በራሴ በደንብ አስተምሬያለሁ። ይሄ ደግሞ የእግዚአብሔር ጸጋ ነው፣ ከእግዚአብሔር የሚሰጥ ነው ብዬ አምናለሁ። ሕይወቴ ላንተ፣ ሕይወቴ ላንተ ብያለሁ፣ አምላክ የኔ ጌታ የት አገኝሃለሁ? አርባ ምንጭ ዩኒቨርሲቲ የ psychology department የ social psychology መምህር ነበርኩ። Social psychology አስተምር ነበረ። ሌሎች ተጓዳኝ ትምህርቶችንም አስተምር ነበር። ከአርባ ምንጭ የመጣሁበት ምክንያት አንደኛ አገልግሎቴን እዛ ጨርሻለሁኝ። ስለጨረስኩኝ እዚህ ከቤተሰብ ጋር መሆን ስለነበረብኝ፣ እንደገናም ደግሞ የትዳር ጉዳይም ስለነበረ፣ ከዛ በተጨማሪ ደግሞ ይሄ የምወደው አገልግሎት ስራ ደግሞ በብዛት ሰፋ ብሎ ያለው እዚህ አዲስ አበባ ላይ ነው። ለምሳሌ የመዝሙር ስራዎችን ሊሆን ይችላል፣ የዜማ መሳሪያዎችን ማስተማር ሊሆን ይችላል። በስፋት ያለው እዚህ አካባቢ ላይ ነው። ብዙ ሰውም ፍላጎትም ያለው እዚህ ነው። አርባ ምንጭ ላይ ያለው አስተምር ነበረ። በገናም መሰንቆም ዋሽንቶችንም አስተምር ነበር። ልጆች ሲመጣሉ አስተምራለሁ። አርባ ምንጭ ማዕከል ላይ መደበኛ መምህር ነበርኩኝ። መደበኛ ስል በቃ ዋና መምህር ነበርኩኝ። አሁን ያለው የበገና ትምህርት ቤቱ መሰረት እኔና እህቶች ወንድሞች የጣልነው መሰረት ነው። አሁን ጥሩ ደረጃ ላይ አለ። አቤቱ በመንግስት አስበን፣ አቤቱ በመንግስት አስበን፣ በበደሌ ብዛት፣ በበደሌ ብዛት አይተህ አትጣለን፣ አይተህ አትጣለን። የትዳር ህይወት እንግዲህ ሶስተኛ ዓመታችንን በትዳር ህይወት አሳልፈናል ከባለቤቴ ጋር። ወይዘሮ ሊና ደመቀ ትባላለች። እሷም የበገና መምህርት ነች። የበገና መምህርት ነች። የአዲስ አበባ ዩኒቨርሲቲ የሲቪል ምህንድስና መምህርት ነች። ከዛ በተጨማሪ ደግሞ ያው አንድ ልጅ አለን። የአንድ ዓመት ልጅ አንድ ሴት ልጅ አለች። ማህበራዊ ግንኙነት ያው እንደ ማንኛውም ሰው በተለይ እኛ ያለን ቅርባችን ያሉት ወይ ዩኒቨርሲቲ ላይ ስንማር የነበሩ ጓደኞች ወዳጆች ናቸው፣ ወይ ደግሞ ቤተሰብ ነው እዚህ አካባቢ፣ ወይም በመንፈሳዊ አገልግሎት የምታገኛቸው ወዳጆች ናቸው፣ ወይ ደግሞ ቤተሰብ ነው። ስለዚህ ከእነሱ ጋር እግዚአብሔር ይመስገን መልካም የሆነ ግንኙነት አለን። በተለያዩ ማህበራዊ ግንኙነቶች ወቅት ይህንን አገልግሎቴን እፈጽማለሁ። ለምሳሌ ሰርግም ይሁን ሀዘንም ይሁን፣ ሰርግ ሲሆን መሰንቆውን እያያዝኩኝ፣ ሀዘን ሲሆን በገናውን እየያዝን ሰዎችን እናጽናናለን። በደስታቸው ጊዜም ደስታቸውን እንካፈላለን። ይህን ይመስላል።
የተመለከተ የሚሉ አሉ ሊቃውንትና። ከዛ ውጪ ለቅዱስ ያሬድ ወይም ለቤተ ክርስቲያን ዜማ የቀረቡ የመዝሙር አይነቶችን አንደኛ በጆሮ color እናውቃቸዋለን፣ በጆሮ በመስማት ማለት ነው። ለምሳሌ መዝሙሮችን አጫጭር ወረቦች አሉ የምናውቃቸውና እነሱ ሲሆንና እነሱን ስንዘምርና ሌላ መዝሙር ስንዘምር ይለያያል። ለምሳሌ አማን በአማን አማን በአማን የሚለው ዜማ አለ፣ እናውቀዋለን። ለምሳሌ ሌላ ደግሞ እንዲሁ ዝም ብሎ መዝሙር ደግሞ ብነግርሽ እግዚአብሔርን አመስግኑ ስራ ግሩም ድንቅ ነው በሉ። አሁን እነዚህን ዜማቸውን እንዲሁ በጆሮ taste ትለያቸዋለሽ። አሁን ብዙ ሰው መለየት አንችልም ማወቅ አንችልም የሚሉ ሊኖሩ ይችላሉ። ግን ያሬዳዊ ዜማ በጣም በመስማት በመዘመር በማጥናት ግን በደንብ ሊለዩ ይችላሉ ብዬ አምናለሁ።
ወአንተኒ ዮሐንስ ነቢየ ልዑል ትሰመይ ትሰመይ ነቢየ ልዑል። ወአንተኒ ዮሐንስ ነቢየ ልዑል ትሰመይ ትሰመይ ነቢየ ልዑል። እስመ ተሐውር ቅድመ እግዚአብሔር ቅድመ እግዚአብሔር ከመ ትጺእ ፍኖቶ። እስመ ተሐውር ቅድመ እግዚአብሔር ቅድመ እግዚአብሔር
ያሬዳዊን ዜማ በደንብ አልተጠቀምንበትም። በጣም ጥልቅ ነው። መጀመሪያ አናውቀውም። አለማወቃችን በጣም ዋጋ ያስከፍለናል፣ በዚህ በዝማሬ አገልግሎቶቻችን ላይ ማለት ነው። ብዙ ዘማሪያን የሚሰሩት ዝማሬ የፈጠራ አይነት ነው። ራሳቸው ዜማውን አውጥተው አእምሯቸው ውስጥ ውስጣቸው ካለ ስሜት አንጻር ነው የሚሰሯቸው። እኔ ግን የማምነው ምንድነው፣ ከቤተ ክርስቲያን ከምንሰማቸው ወይም ከምናውቃቸው ዜማዎች ጋር በንጽጽር ብናመጣውና ብናቀርበው ከዛ ለዛ ግጥም ያንን ዜማ አዋህደን ብናመጣው ብዬ አምናለሁ። ከቅርብ ጊዜ ወዲህ አንድ የመጨረሻ ስልጠና የወሰድኩትና ያሰለጠንኩት ቅርብ ጊዜ በማኅበረ ቅዱሳን የወጣ አንድ የማሰልጠኛ ማኑዋል ላይ ግንዛቤ ማስጨበጫ እና እዛ ላይ ያለ የተሻለና የተሻለ የቀረበ ነገር አለው እዛ ማሰልጠኛ ላይ። ለምሳሌ አንዱ ያሬዳዊ ዜማ ብለን ስንል ግዕዝ፣ ዕዝል፣ አራራይ ይገለጻል። ግዕዝ ምንድነው? እዝል ምንድነው? አራራይ ምንድነው? የሚል ከነ ምሳሌው ከመዝሙር ጋር አገናኝተው አምጥተውታልና በጣም ነው የገረመኝ። ይሄ ትክክለኛ በቃ አንድ ሰው ይሄ ነው ተብሎ በደንብ ተብራርቶ ሲመጣለት ነው ሊረዳው የሚችለው። እንዲህ በቃል አይ ይሄ እንደዚህ አይደለም፣ ይሄ እንደዚህ አይደለም ሲባል ላይረዳውና ላይገነዘበው ይችላል። ስለዚህ የግንዛቤ ማስጨበጫው የማወዛገቢያ አይነት ነገር ይሆናል ማለት ነው። ከቅርብ ጊዜ የመጡት ግን ግዕዝ፣ እዝል፣ አራራይ እና ምልክቶች፣ የቅዱስ ያሬድ ምልክቶችን በዜማ ማሰማት ማለት ነው። በዜማ ማሰማት እዛ ይህንን መዝሙር በልላቸው ወይም ደግሞ ይህንን መዝሙር ክፈተው ይላል እዛ ማሰልጠኛው ላይ ማለት ነው። ይሄ ግዕዝ ነው፣ ሰማችሁት? ይሄ ከየትኛው መዝሙር ጋር ይገናኛል? ይሄ ቅዱስ ያሬድ የደረሰው ነው። ይሄ ሊቃውንት የደረሱት ነው። ይሄ ከየትኛው መዝሙር ጋር፣ ይሄኛው ከዚህኛው ጋር ብሎ ከዛ ራሱ ግንዛቤ ይወስዳል ማለት ነው ሰልጣኙ። እና ያሬዳዊን ዜማ አውቀሽ ተረድተሽ ማሰልጠን በጣም ዋጋ አለው። በጣም ከሱም በተጨማሪ ደግሞ አሁን ያሉን የመዝሙር ዜማዎችን ማወቅና መረዳት ማወቅ በደንብ ማወቅ ደግሞ ሁለቱን አዋህደሽ አንድ ላይ እንዴት አይነት መዝሙር መሰራት አለበት የሚለውን ግንዛቤ ለማስጨበጥ በጣም ላንቺም ቀላል ነው የሚሆነው፣ ለሚረዳው ለሚሰለጥነውም ሰው በጣም የተሻለ ነው የሚሆነው።
ሥላሴ መታመኛዬ አምላኬ መጠለያዬ፣ ሥላሴ መታመኛዬ።
ሶፍትዌሩ እንግዲህ የምንሰራባቸው የተለያዩ የመዝሙር ማቀናበሪያ ሶፍትዌሮች የተሰሩት ሲሰሩ ለሙዚቃ ነው የተሰሩት። ግን የዜማ የትኛውንም የዜማ አይነቶች ልትሰሪባቸው ትችላለሽ። እና ለምሳሌ ቅኝት፣ የተለያዩ ቅኝቶችን እዚሁ ላይ አስገብተሽ የትኛው መዝሙር በየትኛው ቅኝት ላይ እንደሆነ አስገብተሽ አስተካክሎ እንትን ሊልሽ ይችላል፣ ሊያወጣልሽ ይችላል። ግን ለመዝሙር ለሙዚቃው ላይ የምንጠቀምባቸው አንዳንድ ቱሎች፣ አንዳንድ መሳሪያዎች፣ ሙዚቃ ላይ የሚጠቀሙባቸው አንዳንድ ነገሮች በመዝሙር ላይ የሚጠቀሟቸዋል አንዳንዶች ማለት ነው። ለምሳሌ ቤተክርስቲያን ውስጥ ያልተለመዱ አይነቶች ድምጾች ምናምን እንሰማለን አንዳንድ ጊዜ፣ እና እነዛ ድምጾች ለሙዚቃው ተብሎ ማሳመሪያ ምናምን ምክንያት የራሳቸው እዛ ማሳመሪያ ተብሎ ነው ሊገለጽ የሚችለው። የቤተክርስቲያን መዝሙር ላይ ስትሰሪ ግን ሊያሳምንሽ ይገባል። ስርዓተ ቤተክርስቲያንን በቤተክርስቲያን ስታድጊ ብዙ ነገር መረዳት ማወቅ አለ፣ ትረጃለሽ፣ ታውቂያለሽ። በቤተክርስቲያን ስታድጊ እና ይሄንን አላውቀውም ትያለሽ። በቤተክርስቲያን እየዘመርሽ እያገለገልሽ ስለምታድጊ በዛ ውስጥ ያገኘሽውን ልምድ እዚህ ጋር አዲስ ነገር መጥቶ ለመጠቀም ስትሞክሪ ካሳለፍሽው ሕይወት ጋር ይጋጭብሽ። አይ እንደዚህ አናውቅም ትያለሽ። ጽናጽል ለምሳሌ ጽናጽል፣ ከበሮ፣ ዋሽንት፣ መሰንቆ፣ በገና እነዚህ ነገሮች ልትጠቀሚ ትችያለሽ። ከዛ ውጪ ሌሎች ነገሮች ስትጠቀሚ በቃ የተለየ ነገር ነው፣ የተለየ ነገር ነው። እና አንዱ የዚህ የቴክኖሎጂ ተግዳሮት ምንድነው? ያጋልጣል ለሙዚቃ አንድ እዛ ውስጥ የምትጠቀሚያቸውም ለምሳሌ አሁን ቅርብ ጊዜ ደግሞ የተለመደ አለ kick drum የሚባል ድም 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 የሚል ማለት ነው። ቆርቆራውን እንደዚህ እየተቆረቆረ እየተቆረቆረ በመሀል የሚገባ ማለት ነው። ድም ድም የሚላል። አሁን እሱ በቤተክርስቲያን የዝማሬ እንትን ውስጥ የለም። እንደዚህ አይነት በእግር የሚመታ ከበሮ የለንም፣ በእጅ የሚመታ ነው እንጂ። እና አንዳንድ ጊዜ እንደዛ ድምፆችን እሰማለሁኝ። አንዳንድ ጊዜ ደግሞ ክሽ ክሽ ሌሎች እንደዚህ unique የሆኑ ጸናጽል የሚመስል ግን ጸናጽል ያልሆነ አይነት ድምፆች ይሰማሉ። ከሌሎች የተቀላቀሉ ድምፅ እንደዚህ እነዚህ ለማሳመር ቴክኖሎጂውን እጅሽ ላይ ስላለ የሆነ ነገር ስታደርጊ okay ይሄ ያምራል፣ ይሄ እንደዚህ ነው ያምራል ተብሎ ነው የሚሰራውና ግን በቤተክርስቲያናችን ግን ምክንያታዊ ሆነን የምንሰራቸው ነገሮች ቢኖሩ ጥሩ ነው። አንዳንድ ሰዎችም እዚህ ሲመጡ እኔ የማስተናግድበት መንገድ ያ ነው። እንዴት ነው ይሄ ነገር ብለው ይጠይቃሉ አንዳንዶች። አይ ይሄ ነገር ከስርዓተ ቤተክርስቲያን አንጻር ብዙም አይደለም፣ ስለዚህ ባንጠቀመው እንላለን። እንደዚህ ቢሆን እንደዚህ ቢሆን እንላለን። So እነዚህ ቴክኖሎጂዎች ስትጠቀሚ ሊያጋልጥሽ ይችላል ለአንዳንድ ለውበት ለማሳመሪያ ተብሎ የምንጠቀማቸው ነገሮች ስላሉበት ሶፍትዌሩ። እነሱን ግን ጥርት ያለውን በጥራት ድምፁን በጥራት መሳሪያዎቹን በጥራት ከዛ በጥሩ ሁኔታ ተዋህደው በጥሩ ዜማ በጥሩ ግጥም በጥሩ ቃለ እግዚአብሔር ተዋህደው ሲቀርቡ ምዕመናንን ያጽናናል፣ ምዕመናን ይማሩበታል። ስለዚህ በዛ ሁኔታ ቢሰሩ ብዬ እኔ አምናለሁ። የስርዓተ ቤተክርስቲያንን ያው ድርድር አይኖረውም በፍጹም። ምክንያቱም ይሄ ምስጋና ነው። ምስጋና ደግሞ የሰመረ የሚሆነው ስርዓተ ቤተክርስቲያን የጠበቀ ሲሆን ነው። ምናልባት ለጆሮ የሚጥም ደስ የሚል ነገር ሊሆን ይችላል፣ የሚያስደስት ሊሆን ይችላል፣ የሚመስጥ ግን ላይሆን ይችላል። መመሰጥና ማስደሰት በጆሮ ሰምተሽ የምትደሰችው ደስ ሲል የምትይው አለ።
እና ሰምተሽ ደግሞ የምትመሰጭበት ደግሞ አለ። መልእክቱን አይተሽ፣ ዜማ አወራረዱን አይተሽ እና ከዚህ አንጻር ምንም ድርድር ሊኖርም አይገባም። ስርዓተ ቤተክርስቲያን አንጻር ለምሳሌ በአስተምህሮ ደረጃ የግጥም አገላለጹ ጤናማ ካልሆነ፣ ለምሳሌ እነዚህ መሰረታዊ የሆኑ ትምህርት ሃይማኖት ጉዳዮች አሉ አይደል? ትምህርት ሃይማኖት፣ ነገረ ስጋዊ፣ ነገረ ማርያም፣ ነገረ ቅዱሳንን የሚያብራሩ የሚገልጽ አንድ ግለሰብ በእርግጥ እስካሁን የገጠመኝ ምንድን ነው፣ አውቆ ያመጣ የለም። አውቆ ሆን ብሎ ያመጣ ሰው አልገጠመኝም። ግን በአጋጣሚ በስህተት በአገላለጽ ደረጃ ለሱ የሚገልጸው positive የሆነ ነገር ነው፣ ጥሩ ነገር ነው። ለሚሰማው ሰው ግን ሌላ ነገር ነው የሚገልጸው፣ ሌላም ትርጉም ይኖረዋል። ስለዚህ በዛ ምክንያት አንዳንድ ግጥሞችን እንቀይራቸዋለን። እዚሁ እኔ የማያቸውን ባለኝ አቅም በምችለው ሊቀየሩ ይችላሉ። ካልሆነ ግን አይ መምህራንን እዩት፣ መምህራንን ቢያዩትና ቢስተካከል ብዬ እላለሁ። ዜማውንም ጨምሮ ዜማውን አይ ይሄ ዜማ እንደዚህ ቢሆን እንደዚህ ቢደረግ ከዚህኛው ጋር እንደዚህ ቢሆን፣ ከዛ ከአቅሜ በላይ ሲሆን ደግሞ አይ እስቲ የቤተክርስቲያን መምህራንን የዜማ ሊቃውንትን እስቲ ጠይቀህ ይችኛውን እንደዚህ ቢስተካከል ብዬ እነግራቸዋለሁ። የጾም ንጉሥ መምጣት ስለተነገረ፣ የጾም ንጉሥ መምጣት ስለተነገረ፣ መደልደል አለበት እየተሰበረ፣ ሕይወቴ ላንተ ሕይወቴ ላንተ ብያለሁ። አምላክ የኔ ጌታ የት አገኝሃለሁ? የኦንላይን ተማሪዎች የተለያዩ መንፈሳዊ የዜማ መሳሪያዎችን ማስተምራቸው ተማሪዎች አሉኝ። ከተለያየ አካባቢ የኔን አገልግሎት አይተው ወይም ደግሞ የዘመርኳቸውን ዘማሪዎች ወይም ደግሞ ያስተማርኳቸው ተማሪዎች ጠቁሟቸው ወደ እኔ የሚመጡ አሉና አብዛኞቹ ወደ እኔ ሲመጡ የሚነግሩኝ ነገር አብዛኞቹ ተማሪዎች ልጆች ህፃናቶች ናቸው። ከ7 ዓመት እስከ 18 17 ዓመት ድረስ ልጆች አሉ እና በውጭ ዓለም ነው የሚኖሩት። ውጭ ብዙ ሰው እዚህ እያለ የማያስታውሰው እዛ ሲሄድ የሚያስታውሰው አለ። ቤተክርስቲያንን ማወቅ ሀገርን ማወቅ የሚባል ነገር እና ወላጆች ያላገኙትን ነገር ለልጆቻቸው ለመስጠት ይሞክራሉ። ለልጆቻቸው መስጠት ደግሞ የሚፈልጉት ለምንድን ነው? አንደኛ ይሄ መንፈሳዊ አገልግሎት ስለሆነ ወደ መንፈሳዊ አገልግሎት ይመጡልኛል። ያኛው ዓለም ደግሞ የነፃነት ዓለም ነው። ወደ ፈለጉት ልጆች መርጠው እንዲሄዱ የሚያደርግ system ነው ነገር ነው ያለው አካባቢው ላይ ማለት ነው። ስለዚህ መንፈሳዊ ትምህርት ሲማሩ ግን ወደ መንፈሳዊ አገልግሎት እግዚአብሔርን ወደ ማወቅ ወደ ፈሪሃ እግዚአብሔር ስንማር ደግሞ የዜማ መሳሪያ ብቻ አይደለም የምንማረው። ጎን ለጎን ስለ መዝሙር ሊጠይቁሽ ይችላሉ፣ ወይም እኔ ልጠይቃቸው እችላለሁ። ይሄ ምንድን ነው? ምን ማለት ነው ሊሉሽ ይችላሉ። ይሄ ማለት እንዲህ ነው እንዲህ ነው፣ ወንጌል ጠቅሰሽ መጽሐፍ ቅዱስ ዘርግተሽ አንዳንዴ ጽሁፎችን ስታገኝ ደግሞ ከጽሁፎችን እስቲ ይሄንን አንብብ አድርገሽ ማብራሪያ ትሰጫቸዋለሽ እና ልክ እንደዛ ሲሆን በጣም ደስተኞች ይሆናሉ። የሚያደርጉትን ነገር ያውቁታል ማለት ነው።
ጸጋን ማወቅና መረዳት ለወጣቶች በጣም አስፈላጊ ነገር ነው። ምክንያቱም ወጣትነት በተወሰነ አጭር ጊዜ ሊቆይ የሚችል ነው። ነገር ግን አብዛኛውን የአዋቂነት እድሜሽን ተጽዕኖ የሚፈጥርብሽ የእድሜ ክልልና ወሰን ነው። ብዙ ነገር የምትለማመጅበት ወቅት ነው። መጥፎንም ጥሩ ነው። ወደ ማህበራዊ ህይወት ውስጥ የምትገቢበት ነው ወጣትነት። የተለያዩ እንቅስቃሴዎች አሉ በውስጡ በጣም ብዙ ማለት ነው። ለምሳሌ ስሜታዊ እንቅስቃሴዎች አሉ፣ የአእምሯዊ እንቅስቃሴዎች አሉት በውስጡ እና ለምን ብሎ የመጠየቅ ሁኔታዎች አሉት። እኔ ማን ነኝ? ምንድን ነው? ብዙ የመጠየቅ የእድሜ ክልል ነው እና ከዛ አንጻር እኔ ብዙ ጊዜ ሰዎች ቢረዱት ወይም ወጣቶች ቢረዱት ብዬ የማምነው ጸጋ ምንድን እግዚአብሔር በእኔ ምንድን ነው ዓላማው? ምንድን ነው ዓላማው ማለት ሁላችንም ዓላማ ነን። ወደዚህ ምድር የመጣንበት ዓላማ አለ። በዛ ዓላማ ውስጥ ደግሞ የኔ ድርሻ ምንድን ነው ብሎ መረዳት በጣም ወሳኝነት አለው እና እንደ እግዚአብሔር ፈቃድ ሆኖ እኔ በቀላሉ ጸጋዬን ለመረዳት ችያለሁኝ። ስጠቀምበት ግን ብዘገይም ማለት ነው። ስጠቀምበት በጣም ዘግይቻለሁ። ከምቆጭበትም አንዱ እሱ ነው። እንደው በልጅነት ዘማሪ ተብሎ መጣ ዘማሪ መሆንን የምችልበት ገጠመኞች ነበሩ። ግን እግዚአብሔር ሲፈቅድ ነው ሁሉም ሊሆን የሚችለው፣ እግዚአብሔር ሲፈቅድ ነው። እና እግዚአብሔር በእኔ ምንድን ነው ዓላማው? ምንድን ነው የሰጠኝ ነገር? ያለኝ ነገር ምንድን ነው ብሎ ራስን መጠየቅ፣ ለእሱ ጥያቄ መልስ ካገኙለት እንዴት ልጠቀምበት፣ እንዴት ነው መጠቀም የምችለው? አንደኛ በመልካም መንገድ ማለት ነው። ስለዚህ እያንዳንዱ ሰው ጸጋ ስላለው በዛ ጸጋው ያንን ጸጋውን አውቆ ተረድቶ እንዴት ልጠቀምበት፣ እንዴትስ የስራ መስክ ማድረግ እችላለሁ ብሎ የምናውቃቸው የስራ መስኮች አሉ። ከነዚህ የስራ መስኮች ጋር እኔ ያለኝ ማንነትና የስራ መስኩን ለማገናኘት መሞከር ነው እና እንደዛ ስናደርግ እግዚአብሔር ደግሞ ጥሎ አይጥለንም። የሆነ ቦታ ላይ ቁጭ ያደርገናል። አይ ያንተ እንዲህ ነው፣ የተወሰነ ቦታ ላይ እንትን ይኖረዋል፣ ፈተና ይኖረዋል። በጣም አገልግሎት ነው። ከአገልግሎት በተጨማሪ ስራ ነው። ስለዚህ ያንን አገልግሎትና ስራ አክብረሽ ስትሰሪ እግዚአብሔር ደግሞ ዋጋሽን ይከፍላል ማለት ነው። አንዳንዶች ግን ይህንን በቃ በአቋራጭ ብዙ ሳንለፋበት የምናገኝበት መንገድ ምንድን ነው ብለው ያስባል። ከጸጋቸው ውጭ ካላቸው ከተሰጣቸው ነገር ውጭ ይህ እንደዚህ አድርገን እንደዚህ አድርገን እንዲህ ቢሆን እንደዚህ ብናደርገው ከዛ እንደዚህ እናገኛለን እንደዚህ እናገኛለን። አሁን ከኔ እድሜ በታች ያሉ ልጆች ራሱ በጣም ያስገርሙኛል። አሁን ያላቸው የአእምሮ አረዳድ በአጭር ጊዜ ውስጥ social media ው ላይ ያው የምናየው ነገር ስለሆነ ነው። በዩቲዩብ በቲክቶክ የሆነ ነገር አድርጎ የሆነ ነገር ሰርቶ እንደዚህ አድርጎ እና ለአንዳንዶች ሰውን መቀየሪያ ይሆናል፣ ለአንዳንዶች ግን የሰው ማጥፊያ ይሆናል። አንዳንድ የቤተክርስቲያን አገልጋዮችን ስታያቸው በቃ ሲሰሩ በቃ ሲያስተምሩ ሲሰብኩ ለብዙ ሰዎች መለወጥ ምክንያት ሲሆኑ ታያለሽ። አንዳንዶች ደግሞ ለሌሎች ሰዎች በቃ ወሬ አሉባልታው እንትና እንዲሆነ በዚህ ገባ በዚህ ወጣ ምናምን፣ ግን ምንም የማይጠቅም ነገር ከዛ ይልቅ እንደውም አእምሮን busy የሚያደርግና አእምሮን የሚያላሽቅ አይነት ነገር የሚሰሩ ደግሞ አሉ። እና ይሄ ነገር በትክክል ጸጋችን ነው ወይ ወይስ እሺ ጸጋችን እሺ ይሁን እና እንዴት ነው መጠቀም ያለብን? ይሄንን እንትኔን እንዴት ነው ይሄንን ችሎታዬ እንዴት ነው የምጠቀመው ብለው አስበው ወደ ትክክለኛው መንገዳቸው የሚሄዱበትን መንገድ ቢፈጥሩ እመኛለሁ።
አቤቱ በመንግሥት አስበን፣ አቤቱ በመንግሥት አስበን፣ በበደሌ ብዛት በበደሌ ብዛት አይተህ አትጣለን፣ አይተህ አትጣለን።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ ሥላሴ